አስተርእዮ ማርያምን የምናከብርበት ምክንያት ያው እንግዲህ ብዙዎች መጠየቃቸውም ስለማይቀር የተወሰነ ሀሳብ እናንሳ።
የእመቤታችን የቅድስት ድንግል ማርያም የአስተርእዮ ማርያም ብለን የምናከብረው በዓል አለ። እንግዲህ አስተርእዮ ማርያም ብለን ስናከብር ስለ ሁለት ነገር በዓሉን እናከብረዋለን። አስተርእዮ ዘመን ላይ ስለዋለ አስተርእዮ ማርያም ይባላል።
ለምንድን ነው አስተርእዮ ተክለ ሃይማኖት የማንለው ልክ እንደ አስተርእዮ ማርያም ሁሉ የምትለዋል? ይችን ጥያቄ ያብራሩልንና እንጨርሳለን።
እረፍቷ እንደ ጌታችን እንደ መድኃኒታችን እንደ ኢየሱስ ክርስቶስ እረፍት ነው። እንኳን አንድ ጊዜ ሰባት ጊዜም ልሙት ትላለች፣ ፍጽምናውን ትናገራለች። አስተርእዮ ተክለ ሃይማኖት፣ አስተርእዮ ቅዱስ ጊዮርጊስ አንልም።
ሰላም ለእናንተ ይሁን። በመላው ዓለም የምትገኙ የተዋሕዶ ሚዲያ ማዕከል ቤተሰቦቻችን እንደምን አላችሁ? አሜን። እግዚአብሔር ይመስገን። ለዚህች ዕለት ለዚህች ሰዓት ያደረሰን የቤት እንግዳ መርሃ ግብራችን እንግዲህ ወደ እናንተ መድረሱን ጀምሯል። ዛሬ ከፊታችን ስላለው ታላቅ በዓል ስለ አስተርእዮ ማርያም የምንወያይ የምንነጋገር ይሆናል። የዛሬ እንግዳ የሆኑት መጋቢ ሐዲስ ዲያቆን ዶክተር ቴዎድሮስ ይሆናሉ። መምህር እንኳን ደህና መጣ።
እንኳን ደህና ቆየሽ።
እንግዲህ እንኳን ደህና መጡ ከማለት ያው ወጣትም ስለሆንክ እንኳን ደህና መጣ ወደሚለው በአንተ ጠርቻለሁ።
እሱ ይቀልናል።
መልካም እንግዲህ አስቀድሜ እንደተናገርኩት ከፊታችን ያለው ታላቅ በዓል አለ። የእመቤታችን አስተርእዮ ማርያም እየተባለ ይጠራል። ብዙ ጊዜ በዓላት እንግዲህ የሚጠሩበት የየራሳቸው መጠሪያ ይኖራቸዋል። አስተርእዮ ማርያም ሲባል ግን ትንሽ የተለየ መጠሪያ ይመስለኛል እኔና እስቲ አስተርእዮ ማርያም እንደው ምን ማለት ነው ከሚለውን ጀምርና እንቀጥላለን።
በጣም ጥሩ። ያው በቅድሚያ አክብራችሁ ስለጠራችሁኝ እግዚአብሔር ያክብርልኝ። ቤቱ ቤታችን ስለሆነ ከዚያም በዘለለ ደግሞ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደትም የጥምቀትም በዓል አደረሳችሁ ማለት እወዳለሁኝ። ከዚያው ጋር ተያይዞ አሁን ላይ ያለው በዓልም በዓል ስለሆነ በዓሉ ደግሞ አበይት ከምንለው ከክርስቶስ በዓላት መካከል ትልቁ ስለሆነ ዘመን አስተርእዮም ደግሞ ያሰኘው ከዚያው ስለሆነ ያው የምንነጋገረው ስለዛ ስለሆነ ዘርዘር ያሉ ነገሮችን መነጋገር ይጠበቅብናል። ከእመቤታችን አስተርእዮ በፊት ቀደም ብሎ ደግሞ የሚከሰተው የጌታችን የመድኃኒታችን ኢየሱስ ክርስቶስ አስተርእዮ ነው። አስተርእዮ ማለት መገለጥ፣ መታየት፣ የማይታወቅ ነገር ሲታይ ሲገለጥ ማለት ነው። የግስ እርባታው የሚተረጉመው በዚህ መልኩ ነው። ከዚያ በዘለለ ዘመነ አስተርእዮ ደግሞ አስተርእዮ ያሰኘው የራሱ የሆነ ክስተቶች አሉት። ዘመነ አስተርእዮን በግሪኩ በዓለ ኤጲፋንያ ብሎ ይጠራዋል። በዓለ ኤጲፋንያ ማለት የመገለጥ የመታየት በዓል ነው። ይህንንም ደግሞ ሐዋርያት በመጽሐፋቸው ምን ብለው ይነግሩናል? ወእምድኅረ ዝንቱ ግበሩ በዓለ ኤጲፋንያ ዘውእቱ በዓለ ጥምቀት ብለው ያስቀምጣሉ። ይሄ ማለት ምን ማለት ነው? ከዚህም በኋላ የኤጲፋንያ የተባለውን በዓል እሱን አክብሩ ብለው ይናገራሉ። ያም ደግሞ ምንድነው? ኤጲፋንያ የተባለው የጌታችን የመድኃኒታችን ኢየሱስ ክርስቶስ ጥምቀት ነው ብለው ይናገራሉና ሐዋርያት የደነገጉት አንደኛው ለእኛ እንድናከብረው የተባለልን በዓል የጌታችን የመድኃኒታችን የኢየሱስ ክርስቶስ ጥምቀቱን ነው። እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስን ጥምቀት ከማንሳታችን በፊት ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ልደት አለ። ወእምድኅረ ዝንቱ ስለተባለ ከዚህም በኋላ ስለተባለ ከዚህም በኋላ የተባለው መጀመሪያ ቀድሞ የሚመጣው የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት ይመጣል። በልደቱ የምናመለክተው ምንድነው? የማይታየው ረቂቁ ባህሪ ቃል ስጋ የሆነበት ዘመኑ ሲፈጸም ለአዳም የገባውን ቃል ኪዳን ያከበረበት ሐዋርያት ይቅርታ በጣም ከዚያም በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተወለደ በኋላ ደግሞ ኖሎት መጥተው ከመላእክት ጋር የዘመሩበት ያመሰገኑበት ክብራቸው የማይመጣጠን ግብራቸው የማይገናኝ መላእክትና ሰው አንድ ሆነው ጌታችን መድኃኒታችን ኢየሱስ ክርስቶስን በአካል አይተው ያከበሩበት በዓል ያ ምንድን ያ መገለጥ እንለዋለን። የማይታየው ረቂቁ አካላዊ ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ ግዘፍ ሲነሳ፣ ስጋ ሲለብስ፣ በሰው በግዕዘ ሕፃናት ሲያለቅስ፣ በበረት ሲጣል፣ በጨርቅ ሲጠቀለል የተመለከቱበት ስለሆነ ያንን የመገለጥ በዓል እንለዋለን። ከዚያ በዘለለ የመገለጥነቱ ደግሞ ሁለተኛው መገለጥ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳጠቃላይ ደግሞ በጉባኤ ራሱን የገለጠበት በዓል ደግሞ ምን ይባላል? በዓለ ጥምቀት ይባላል። ይህ በዓለ ጥምቀት በጉባኤነቱ የሚያሳየው ምንድን ነው? ጌታችን በአደባባይ የመለኮቱን ምስጢር የገለጠበት ነው። የባህሪ ልጅነቱን የተመሰከረበት ነው። ያም ምን ይባላል? አስተርእዮ፣ መታየት፣ መገለጥ ይባላል ማለት ነው እና ያንን ምስክር ያደረገበት ሆኖ እንመለከተዋለን። ከዚያ በዘለለ አባቶቻችን ደግሞ ሊቃውንት ሲያስቀምጡት ይህንን በዓል ከልደት ጀምሮ እስከ በዓተ ጾም ድረስ ያለውን፣ ጾም እስኪገባ ድረስ ያለውን ጊዜ እንዳለ ሙሉ ለሙሉ ዘመነ አስተርእዮ የመገለጥ በዓል ብለው ያከብሩታል ማለት ነው። ከዚሁ ጋር ተያይዞ ሊቁ ቅዱስ ያሬድም በዜማው ሲሰራው ምን ይላል? እያንዳንዷን በመዝሙርም በድጓውም እያንዳንዱ ሰርቶ ሰርቶ ሲያመጣው ማህሌቱም፣ መዝሙሩም፣ ስብከቱም እንዲሁም ደግሞ ቅዳሴውም የሚያስተምሩት በሙሉ የጌታችን የመድኃኒታችን የኢየሱስ ክርስቶስን ሰው የመሆኑን ነገር፣ የመጠመቁን፣ ቀስ ብሎ ማደጉን፣ ከዛ በኋላ ካደገ በኋላ ደግሞ ለእመቤታችን በቅድስት ድንግል ማርያም እንዲሁ በበህቅ ልህቅ አይደል የሚለው፣ ጥቂት በጥቂት ማደጉን፣ እንዲሁ የሰውን ሕግ የሰውን ስርዓት መጠበቁን፣ ከጠበቀም በኋላ ደግሞ የአይሁድን ስርዓት ለመፈጸም በዮርዳኖስ ማዕከላዊ በሆነች ወንዝ ቆሞ በዮርዳኖስ መጠመቁን ያመለክታል ማለት ነው። የሰውን ስርዓት ደግሞ እንደፈጸመ ሲናገር ቅዱስ ያሬድ ምን ይላል? በ30 ዘመኑ በዮርዳኖስ ተጠመቀ ብሎ ያስቀምጥልናል። ለዚህም ደግሞ ምን ይላል መሰለሽ? በዮርዳኖስ ተጠመቀ ፈጺሞ፣ በዮርዳኖስ ተጠምቀ ፈጺሞ ሕገ በበሕቅ ልህቀ ወአስተርአየ ገሃደ ብሎ ይናገራል። በዮርዳኖስ መጠመቁን፣ ቀስ ብሎ ማደጉን፣ ከዚያም በኋላ ደግሞ አስተርአየ ገሃደ ብሎ ደግሞ ያመጣውና በጥምቀቱ ሙሉ ለሙሉ ለሰው የአምላክነቱ ነገር ታየ ብሎ ይናገራል ማለት ነው። ስለዚህ ዘመኑ በሙሉ የሚሰራው ሁሉ ነገር፣ በቤተ ክርስቲያናችን የተሰራው ስርዓት በሙሉ ምንን ያመለክታል? የጌታችን የመድኃኒታችን የኢየሱስ ክርስቶስን የጥምቀቱን ነገር፣ ምስጢር የመግለጡን ነገር፣ በሰው ዘንድ የመታየቱን ነገር በደንብ አድርጎ ያብራራዋል ማለት ነው። ከዚሁ ጋር ተያይዞ ደግሞ ወደ ጥያቄው መለስ ስል የእመቤታችን የቅድስት ድንግል ማርያም የአስተርእዮ ማርያም ብለን የምናከብረው በዓል አለ። እንግዲህ አስተርእዮ ማርያም ብለን ስናከብር ስለ ሁለት ነገር በዓሉን እናከብረዋለን። የመጀመሪያው የእመቤታችን እረፍት የዋለው ጥር 21 ቀን በዕለተ እሁድ ሲሆን ያም ዕለተ እሁዱ የዋለው በአስተርእዮ ዘመን ነው። እንዲሁ ምስጢርን ደግሞ ስንፈታው ጌታችን መድኃኒታችን የተወለደበት ምስጢራትን በሙሉ እሁድን ስንመለከታት ብዙ ምስጢራት የተገለጡባቸው ናቸው። ዳግም የሚመጣውን በዕለተ እሁድ ነው። የተነሳውን ትንሣኤውን በዕለተ እሁድ ነው። ሆሳዕና ተጭኖ ደግሞ የገባው በዕለተ እሁድ ነው። እሁድ መድኃኒትን ብዙ ጊዜ ያደረገበት ቀን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ እና የእመቤታችንንም ደግሞ እረፍቷ የተደረገው በዕለተ እሁድ ነው። በዕለተ እሁድ ነው እና ጥር 21 ዕለተ እሁድ ሲውል አስተርእዮ ዘመኑ አስተርእዮ ነው። አስተርእዮ ዘመን ላይ ስለዋለ አስተርእዮ ማርያም ይባላል። ተጨማሪ ደግሞ የእመቤታችን የቅድስት ድንግል ማርያም አስተርእዮነቱን ደግሞ ስንመለከት እመቤታችን ቅድስት ድንግል ማርያም እረፍቷ እንደ ጌታችን እንደ መድኃኒታችን እንደ ኢየሱስ ክርስቶስ እረፍት ነው። ይህንንም ቅዱስ ጳውሎስ ሲያብራራ ምን ይላል? በሞቱ ከመሰልነው በትንሣኤው ደግሞ እንመስለዋለን ብሎ ይናገራል። የእመቤታችን የቅድስት ድንግል ማርያም በሞት መምሰል ክርስቶስን መስለዋለች። እንዴት መሰለችው ብለን እናመጣለን። ጌታችንን የመሰለችው እመቤታችን ቅድስት ድንግል ማርያም በሞቱ የጌታችን ሞት ሶስት ነገሮችን ያመሰጥራል። አንደኛው ፈቃድ አለው። በፈቃዱ ነው የሞተው ጌታችን መድኃኒታችን ኢየሱስ ክርስቶስ። እመቤታችን ቅድስት ድንግል ማርያም እንዲሁ በፈቃዷ ነው የሞተችው። ስንክሳሩ ላይ ስናነበውም በደንብ ያብራራልናል። ሁለተኛው ደግሞ ፍጽምና አለው፣ ፍቅር አለው። ያንን ያሳያል። የእመቤታችን የቅድስት ድንግል ማርያም መሞት እንደዚሁ ቤዛ ልትሆኛቸው ነው ተብላለች። ጌታችንም ቤዛ ሊሆነን ነው የሞተው።
ከዚያ በዘለለ ደግሞ ከእግዚአብሔር ጋር አንድነት ያለው አሟሟት ነው። ስለዚህ የክርስቶስ ሞት ከእግዚአብሔር ጋር አንድ አይነት ማነው ህብረቱ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በአምላክነቱ ህብረት ያለው ስለሆነ የእመቤታችን የቅድስት ድንግል ማርያምም ከእግዚአብሔር ጋር ያላት ህብረት እንደ ልጇ ስለሆነ፣ ህብረት አንድነቷ እንደ ልጇ ስለሆነ ያንን ከልጇ ሞት ጋር ይመሳሰላል ማለት ነው። ስለዚህ እመቤታችን ጌታችን የሞተውን ሞት እሷም ሞተዋለች። ከዚያው ጋር ተያይዞ ስለ እመቤታችን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ አሟሟት ስንናገር ስለ እመቤታችን ስለ ቅድስት ድንግል ማርያም ደግሞ አለማንሳት አንችልም። ይህንን ደግሞ ነቢይ አምላክ ልበ አምላክ ቅዱስ ዳዊት ሲናገር ምን ይላል? አቤቱ ወደ ረፍትህ ተነስ አንተና የታቦትህ መቅደስ ብሎ ያመጣል። ወደ ረፍትህ ተነስ ብሎ የአሟሟቱን ነገር ከተናገረ በኋላ፣ የእርገቱን ነገር ከተናገረ በኋላ አንተና የታቦትህ መቅደስ ይለዋል። አንተ ብቻ አይደለህም የምትነሳው፣ የታቦትህን መቅደስ አብራ ትነሳለች ይላል። የመቅደስን የታቦትን ፍቺ ደግሞ ስንመለከት እንግዲህ ዘርዘር ያለ ራሱን የቻለ ፍቺ አለው። መቅደስ ራሱን ችሎ ሰው በመቅደስነት ይመሰጠራል። ቤተ መቅደስ በመቅደስነት ይመሰጠራል። ከዚያ በኋላ ደግሞ አንድነቱ ደግሞ በመቅደስነት ይመሰጠራል፣ የክርስቲያን ህብረት እና የእመቤታችን ግን ታቦትህ ብሎ ደግሞ ያመጣዋል። የእመቤታችንን ታቦትነት አብራርቶ ይነግረዋል። ስለዚህ አንተም እሷም ተነሱ ይላል። አንተ ብቻ አይደለም የምትነሳው እሷም ይላል። ስለዚህ የእመቤታችን አሟሟት ማንን ይመስላል? የጌታችንን ይመስላል። ትንሣኤዋም ደግሞ ተያይዞ የጌታችንን ትንሣኤ ይመስላል ማለት ነው። በዋናነት አሁን ወደ ጥያቄው ስንመጣ ለምንድን ነው አስተርእዮ የተባለው ደግሞ እንላለን። እንግዲህ አስተርእዮ ሲባል እመቤታችን ቅድስት ድንግል ማርያም የልጇን አሟሟት ሞተች ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ የሞተባቸውን መንገዶች አብራርተናል። ካብራራን በኋላ የጌታችን አሟሟትን ይዘን የእመቤታችን አሟሟት ደግሞ እንዴት ነው ብለን ደግሞ እናመጣለን። ይህንን ሲናገር መጽሐፉ በደንብ አድርጎ የጥር 21 ስንክሳር በደንብ አድርጎ ያብራራዋል። እመቤታችን ቅድስት ድንግል ማርያም ጌታችን መጥቶ ነፍሷን ከስጋዋ ሊለይ እንደሆነ ሲነግራት ሞትን ትፈራ ነበርና ያንተ ልጅ ሆኜ እንዴት እሞታለሁ ነበር ያለችው። እርሱም ወደ ሲኦል ወስዶ ሲኦልን በየክፍሉ በየክፍሉ ካስጎበኛት በኋላ ስለ እነዚህ ሰዎች አንቺ ከሞትሽ እነዚህ ሰዎች በአንቺ ምልጃ ይድናሉ፣ በአንቺ ሞት ይድናሉ ይላታል። ከዚያም በኋላ ምን ትላለች? እንኳን አንድ ጊዜ ሰባት ጊዜም ልሙት ትላለች። ፍጽምናውን ትናገራለች። ፈጽማ ነፍሷን ትሰጣለች። ያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ሐዋርያት እመቤታችን ወደ ሐዋርያት ሄዳ ለሐዋርያት ትነግራቸዋለች። ላርፍ ነው ትላቸዋለች። ጌታዬ መጥቶ ነፍሴን ከስጋዬ ሊለያት ነው። በዚህ ጊዜ ሐዋርያት በየደረጃው በየፈርጁ ያልታተመው የብራና የእመቤታችን ተአምረ ማርያም ላይ ይናገራልና ሐዋርያት በየብቻው መጥተው እንዴት ትሞችብናለሽ እያሉ ለቅሷቸውን ያሰማሉ። ቅዱስ ዮሐንስ ይመጣና ልጅሽን ስላላገኘሁት ልጅሽ ከኔ ስለተለየ ጌታዬ አምላኬ ከኔ ስለተለየ አንቺ እንዴት ትለያለሽ? ከኔ እንዴት ትለያለሽ? እንዴት ከኔ ትርቂብኛለሽ? ጌታዬን ባላገኘው አንቺን በማግኘቴ እደሰታለሁ ይላታል። ቅዱስ ዮሐንስ ከፍቅሩ ጽናት የተነሳ በጣም እንባውን አምርሮ ሲያለቅስም እንመለከታለን። እናት አድርጎ የሰጠኝ አንቺን ነው፣ ስለዚህ እናቴ ነሽ፣ እንዴት ትሞችብኛለሽ እያለ ስቅስቅ ብሎ ሲያለቅስ እንመለከታለን። የዮሐንስ ፍቅሩን ደግሞ ሲያስረዱ አባቶቻችን ዮሐንስ ሀገረ ስብከቱን ዞሮ ዞሮ ሲመጣ እመቤታችንን ሳይመለከት አያድርም ነበረ። በስብከቱ አስተምሮ ይመጣል፣ ማታ ከእሷ ጋር ነው ኑሮ፣ ሕይወቱ፣ አንድነቱ ከእሷ ጋር ነበረ። ቅዱስ ጳውሎስም የእመቤታችንን ወደ እመቤታችን ቀረብ ይልና እመቤቴ ሆይ እኔ እኮ ከመንገድ የተጠራሁ ከወንበዴነት የተመረጥኩ ዕቃ ነኝ። ነገር ግን ልጅሽን አይቼው አላቅም። ልጅሽን አይቼው ባላቅም አንቺን ግን ስላየሁ እሱን ያየሁ ይመስለኛል፣ ደስ ይለኛል። እንዴት ትሞችብናለሽ እያለ ያለቅሳል። ከዚያም በኋላ የእኔ መሞት ለሌሎቹ መሞት ለሌሎቹ ድህነት ስለሚሆን ካለችው በኋላ ሁሉም በፈቃድ ከተስማሙ በኋላ ጥር 21 ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ ልጅ እናቱን በምን መልኩ በጥሩ ሁኔታ በጥሩ ክብረ በዓል ሊቀብራት እንደሚችል ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰማይ መላእክትን፣ ጻድቃን፣ ሰማዕታትን፣ ቅዱሳንን፣ ነቢያትን፣ ሐዋርያትን ይህ ቀረ የማይባሉ ሁሉንም ይዞ መጥቶ እመቤታችን ቅድስት ድንግል ማርያምን ነፍሷን ከስጋዋ ሲለይ የሚያሳይ ነው። እንግዲህ ዘመነ አስተርእዮ ሲነሳ ለእመቤታችን ለቅድስት ድንግል ማርያም ከሰማይ የተደበቀ ምስጢር የለም። በቅዳሴ ስርዓታችን እንደምናነሳው፣ እንደው ወደ ሌላ ትምህርት እንዳልገባ፣ በቅዳሴ ስርዓታችን እንደምናነሳው ተውህቦ ምሕረት ለሚካኤል ወብስራት ለገብርኤል ወሀብተ ሰማያት ለማርያም ድንግል፣ የሰማይ ሀብታት በሙሉ ለእመቤታችን ለቅድስት ድንግል ማርያም እንደተሰጡ እናመሰጥራለን። ይሄ ቀረው የተባለ ገደብ የለውም። ለእመቤታችን ምስጢረ መለኮቱን በሙሉ የገለጠላት። ስለዚህ ለእመቤታችን ለቅድስት ድንግል ማርያም ያስቀረባት ምስጢር ስለሌለ የእናቱን ነፍስ ሲያሳርግ ወደ እቅፉ ሲያስገባ ሐዋርያት ያንን ሁሉ እንዲመለከቱ አድርጓቸዋል፣ ታይቷቸዋል። ስለዚህ ያንን አስተርእዮ የሐዋርያትን ማየት አስተርእዮ ብለን መገለጥ ብለን እናከብረዋለን ማለት ነው። ከዚያው ጋር ተያይዞ በሐዋርያት ሥራ ምዕራፍ 7 ቁጥር 15 ከቁጥር 9 እስከ 16 ጀምሮ ያለውን ስንመለከተው ቅዱስ ዮሴፍ አባቱ ያዕቆብን ከግብፅ ሲጠራው ከጠራው ጀምሮ በደንብ ያብራራል። መጽሐፍ የትርጓሜ መጽሐፋችን በደንብ አድርጎ ያብራራዋል። ዮሴፍ አባቱን ሲጠራው ና ብሎ ከከነአን በረሃቡ ምክንያት ከከነአን አውጥቶ ወደ ግብፅ ሲያመጣው 10 የብረት ሰረገላ፣ ካባ፣ ልብስ፣ ወርቅ አድርጎ ጠርቶት ከመንገድ ሂዶ ተቀብሎት ሰግዶለት አባቱን በፍቅር በፍጹም ፍቅር ስሞት ከዚያ በኋላ ደግሞ አምጥቶ ለፈርዖን አስተዋውቆት እልልታ ሆታ ተደርጎ ትልቅ ድግስ አዘጋጅቶ አባቱን ተቀብሎታል። አባቱን ከተቀበለው በኋላ ፈርዖን በሰጣቸው ቦታ እንደራሴ ስለሆነ ፈርዖን በሰጠው ቦታ አባቱን መርጦ ቦታ አስቀምጦታል። አባቱን በሚገባ ጦሮታል፣ የመጦር ያክል። ከዚያ በኋላ አባቱ ባረፈ ጊዜም ደግሞ አባቱን አስታሞ ነፍሱ ከስጋው ስትወጣም ደግሞ ፈርዖንን አስፈቅዶ ሄዶ አባቴን የአባቱን የኑዛዜ ቃል ጠብቆ ወደ ሴኬም ወስዶ እንዲቀብረው ሆኗልና ወደ ሴኬም ወርዶ ሲቀብረው በእስራኤል ቤት ሐዘን በረታ እስኪባል ድረስ ሐዘናቸው ልክ እስኪያጣ ድረስ ማለት ነው። አባቱን በሚገርም ሁኔታ በሚገርም ስርዓት እንዲቀበር አድርጎታል። እዚያም ቆይተው ወደ ሴኬም ወስዶ ከአባቱ ጎን ከአያቶቹ ጎን አሳርፎት ከዚያ ተመልሶ ደግሞ በግብፅ ሐዘን ተቀምጦ ነበረ። እናም የግብፅ ሰዎች ምን ይሉ ነበረ? ምን ነው እኛም እንደ ዮሴፍ ያለ ልጅ አግኝተን እንዲህ ያለ ያማረ ቀብር ስነ ስርዓት በኖረን ይሉ ነበረ። ያንን አያይዞ አምጥተን ስንናገር ዮሴፍ ፍጡሩ ዮሴፍ ለአባቱ ለፍጡር አባቱ ያንን ያክል የአቀባበር ስነ ስርዓት ያደረገ ያንን ያክል የአቀባበል ስርዓት ያደረገ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእናቱ የነፈጋት አንዲት ነገር የለም። ለእናቱ በሚገባት ክብር መጠን ሁሉ እንዲታይ ሆኖ ለሐዋርያት በተገለጠ መልኩ በደንብ አድርጎ እናቱን ነፍሷን ከስጋው ለይቷልና ያንን አንስተን የእመቤታችን የቅድስት ድንግል ማርያም የመላእክት፣ የጻድቃን፣ የሰማዕታት የእነዚህን ሁሉ መገለጣቸውን ለሐዋርያት መገለጡን ተመልክተን አስተርእዮ ማርያም ብለን ዕረፍቷን እናከብራለን ማለት ነው።
እጅግ ደስ የሚል ሰፊ ማብራሪያን የሰጡኝ። አንድ ጥያቄ ልጨምር ከዚሁ ጋር በተያያዘና አስተርእዮ ማርያምን የምናከብርበት ምክንያት ያው እንግዲህ ብዙዎች መጠየቃቸውም ስለማይቀር የተወሰነ ሀሳብ እናንሳ።
በጣም ጥሩ። አሁን የበዓሉ ዋነኛ ባለቤት እመቤታችን ቅድስት ድንግል ማርያም መሆኗን ከተረዳን ለምን እናከብረዋለን የሚለው ጥያቄ ደግሞ መምጣቱ አግባብ ነው። እንግዲህ የእመቤታችን የቅድስት ድንግል ማርያምን የእረፍቷን ነገር የምናከብረው በኦርቶዶክሳዊ አረዳድ ስንመለከተው በዓላትን በሙሉ ለምንድን ነው የምናከብረው ማለት ይጠበቅብናል። በዓላትን የምናከብርበት የራሳችን የሆነ ሃይማኖታዊ መረዳት አለ። ከዚህም ኦርቶዶክሳዊ በዓል አከባበር በሙሉ አንድን ክስተት አንድን ክብረ በዓል ወደኋላ ነው ብለን አይደለም የምናከብረው። ስለተከሰተ ያ ክስተትን አልፏል ብለን አይደለም የምናከብረው። ኦርቶዶክሳዊ መረዳታችን ምንድነው የሚሆነው? ያንን በዓል አሁን ላይ አምጥተን ያንን event አሁን ላይ አምጥተን ከዛ ክስተት ውስጥ ራሳችንን ጨምረን ነው ኦርቶዶክሳዊ ህብረት ፈጥረን ነው በዓሉን የምናከብረው። ለምሳሌ የጌታችን የመድኃኒታችን ኢየሱስ ክርስቶስን ልደት ስናነሳ ዮም ፍስሐ ኮነን የምንለው ያ ክስተትን አልፏል ብለን አይደለም የምናከብረው። ኦርቶዶክሳዊ መረዳታችን ምንድነው የሚሆነው? ያንን በዓል አሁን ላይ አምጥተን፣ ያንን event አሁን ላይ አምጥተን ከዛ ክስተት ውስጥ ራሳችንን ጨምረን ነው፣ ኦርቶዶክሳዊ ህብረት ፈጥረን ነው በዓሉን የምናከብረው። ለምሳሌ የጌታችን የመድኃኒታችን ኢየሱስ ክርስቶስን ልደት ስናነሳ ዮም ፍስሐ ኮነ ነው የምንለው። ዛሬ ደስታ ሆነ ነው የምንለው እንጂ ትናንትና ትማልም ደስታ ሆነ አንልም። ክብረ በዓላችን በሙሉ ዛሬ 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 ነው የሚለው እንጂ ትናንትና ትናንትና አይልም። ይሄ ደግሞ ምንድነው? ከህብረቱ ከአንድነቱ ተቀላቅለን አንድ ሆነን ነው የምናከብረው። የሐዋርያትን ማየት አይናችን አድርገን። አሁን ለምሳሌ ሐዋርያት ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ይላቸዋል? ብዙ ነቢያት፣ ጻድቃን፣ ሰማዕታት ይህንን እናንተ የምትሰሙትን ወንጌል መስማት ወደዱ፣ ግን አላዩም። ይህንን የምታዩትን ማየት ወደዱ፣ ራሱን ማለት ነው፣ ወደዱ፣ ግን አላዩም። የእናንተ ያዩ አይኖቻችሁ የተመሰገኑ ናቸው ብሎ ይነግራቸዋል ለሐዋርያት። ለሐዋርያት የነገራቸውን የሐዋርያትን አይን ማየት አድርገን እኛም ክርስቶስን አየነው ብለን እንናገራለን። የሰብአ ሰገልን መስገድ፣ የሰብአ ሰገልን መገበራቸውን መስገዳቸውን በእነርሱ ተገብተን እኛም ገበርንለት ሰገድንለት እንላለን። ከመላእክት ጋር አንድ ሆነን ዘመርን እንላለን እንጂ ትናንትና እንደዚህ ሆኗል ሐዋርያት ብቻ ሰግደውለት ቀሩ አንልም። ከነሱ ህብረት መደመር ስለምንፈልግ፣ ከነርሱ አንድነት መግባት ስለምንፈልግ ምን እናደርጋለን? ዛሬ እናከብረዋለን። ስለዚህ ኦርቶዶክሳዊ መረዳታችን የሚሆነው ክብረ በዓላት ላይ በሙሉ ትናንትና እንዳለፈ ሳይሆን ዛሬ እንደሆነ አድርገን ስለሆነ የእመቤታችን የቅድስት ድንግል ማርያምን ሐዋርያት ያዩትን ማየት፣ ከእመቤታችን ጋር የነበሩትን የኖሩትን ኑሮ አንድ አድርገን የእናታችንን እረፍት እኛም እናከብራለን።
እንግዲህ አንድ የመጨረሻ ጥያቄ እናንሳና በዚሁ እናጠቃልላለን ማለት ነው ርዕሰ ጉዳያችንን። እንግዲህ መጀመሪያም ላይ በደንብ አብራርተውልኛል። ዘመኑ ዘመን አስተርእዮ ነው። የእናታችንንም በዓል ስናከብር አስተርእዮ ማርያም እያልን ነው የምናከብረውና ዘመኑ እንደው አስተርእዮ ከሆነ ለምሳሌ ሌሎች የሚከበሩ የቅዱሳን በዓላት አሉ። ለምሳሌ አሁን ጥር 24ን ብናነሳ አባታችን የአቡነ ተክለ ሃይማኖትን በዓል እናከብራለንና ለምንድን ነው አስተርእዮ ተክለ ሃይማኖት የማንለው? ልክ እንደ አስተርእዮ ማርያም ሁሉ የምትለዋል። ይችን ጥያቄ ያብራሩልንና እንጨርሳለን።
በጣም ጥሩ። ዘመኑ አስተርእዮ ነው ካልን የአስተርእዮ ዘመን በሙሉ የሚውሉ ቅዱሳን በሙሉ በስንክሳራችን በርከት ያሉ እረፍታቸው ሊሆን ይችላል። አስተርእዮ የምንለው እንግዲህ ቀደም ብለን እንዳነሳ ነው ከበዓለ ገና ጀምሮ እስከ በዓተ ጾም ድረስ ጾም እስኪገባበት ያለው ዘመን በሙሉ አስተርእዮ ነው ብለናል። ይህንንም ደግሞ በመዝሙሩም በቅዳሴውም በምስባኩም በስብከቱም በሙሉ የምናነሳበት ራሱን የቻለ የቤተክርስቲያናችን ስርዓት አለ። ያም አስተርእዮ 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 ነው። የእመቤታችን ክብረ በዓልንም ካነሳን ጥር 21 ላይ አስተርእዮ በሰማይ ኮነ ጊዜ ዕረፍታ ለሶልያና ወረደ ወልድም ዲበ ልዕልና እያልን ከልዕልና ወረደ የሶልያና እረፍት፣ ሶልያና ብሎ ቅዱስ ያሬድ ያመሰገናት የእመቤታችን የቅድስት ድንግል ማርያም ልዩ ስም ብሎ የሰጣት እና በሚያመሰግንበት አንቀጽ ስንሄድ የእመቤታችን ያይላል፣ ከፍ ይላል። ከዚያው ጋር ተያይዞ አሁን በዓለ ዕረፍታቸው የሚውሉ ቅዱሳን አባቶቻችን ለእነርሱ ይህንን ቅጽል ሰጥተን አስተርእዮ ተክለ ሃይማኖት፣ አስተርእዮ ቅዱስ ጊዮርጊስ አንልም። ይህም የሆነበት ምክንያት የእመቤታችን የቅድስት ድንግል ማርያም ትንሣኤ ማነው እረፍት ከሌሎቹ እረፍት በጣም ለየት ያለ ስለሆነ ነው። እንደ ልጇ ስለሆነ ነው። ከዚሁ ጋር ተያይዞ የቅዱሳን ፍላጎታቸውስ ምንድን ነው ልንል እንችላለን። የቅዱሳን ፍላጎታቸው አስተርእዮ እንዲባልላቸው ነው ወይ ብለን ደግሞ ስናነሳ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅዱሳን እረፍታቸው በደረሰ ጊዜ ይገለጥላቸዋል፣ ቃል ኪዳን ይሰጣቸዋል። በክብራቸው መጠን ደግሞ የሚገባቸውን እያደረገ ነፍሳቸውን ይቀበላል። ለእመቤታችን ግን የተደረገው ያ አይደለም። የሰማይ መላእክት አሁን ስንክሳሩ ሙሉውን ምዕመናን ገብተው እንዲያነቡ ትጋብዛለሁ። ሙሉውን ስንመለከት ይህ ቀረሽ አይባልም ለእመቤታችን፣ ይህ ቀረባት አልተባለም ለእመቤታችን። በዚያ ምክንያት የሰማይ ምስጢራት በሙሉ ወደ እርሷ ስለመጡ ስለቀረቡ ለእመቤታችን ልዩ ሆኖ ይታያል ማለት ነው። የቅዱሳን ፍላጎታቸው ታዲያ ምንድን ነው ቢባል ቅዱስ ጳውሎስ እንደተናገረው ልሄድ ከክርስቶስ ጋር ልኖር እወዳለሁ ይላል። ሐዋርያትም ጻድቃን ሰማዕታትም ይህንን ነው የሚሉት። ሊሄድ ወደ ክርስቶስ መናፈቃቸው ያንን ያመለክታል። ክርስቶስ ጋር ሲሄዱም ደግሞ በነፍሳቸው በገነት በነፍሳቸው ይኖራሉ። ከሱ ጋር በህብረት አንድ ላይ ሆነው ይኖራሉ። ከዚያ በኋላ ደግሞ በሚቀጥለው በዳግም ትንሣኤ ደግሞ ነፍስና ስጋቸው ተዋህዳ ደግሞ በአንድነት ሆነው በመንግስተ ሰማያት ይኖራሉ። ስለዚህ የጻድቃን የሰማዕታት ፍላጎታቸው ፍትወታቸው ከክርስቶስ ጋር ከህብረቱ አንድ መሆን መቀላቀል ነው። በአባቶቻችን ደግሞ ስርዓት ደግሞ መጠን እኛ ስንመለከተው እንዲህ ተደርጎ አስተርእዮ ለተክለ ሃይማኖት፣ አስተርእዮ ለቅዱስ ጊዮርጊስ እያለን እንድንሰራላቸው አይሆንም ማለት ነውና ከዚያው ጋር ተያይዞ አሁን በዓላትን ሙሉ እየተነተንን ስንመጣ አስተርእዮነቱ የጌታችንን የመድኃኒታችን የኢየሱስ ክርስቶስን የጥምቀቱን የልደቱን እያነሳን የምንሄድበት ይሆናል እንጂ የሌሎቹ አይለው የምንመለከትበት አይደለም እና አባቶቻችን በሰሩልን ስርዓት መሰረት አስተርእዮ ለእመቤታችን ለቅድስት ድንግል ማርያም ብቻ ብለን እና ደግሞ ከእሷ ከፍ ሲል ደግሞ ለጌታችን ሰጥተን የምናከብረው ክብረ በዓል ነው ማለት ነው።
እጅግ በጣም መልካም። እንግዲህ ለዛሬ የነበረን መርሃ ግብር ይህንን ይመስል ነበር። ለመምህራችን እግዚአብሔር አምላክ የሕይወት ቃልን ያሰማልን። እጅግ አድርጌ ያመሰግናለሁ። ውድ የተዋሕዶ ሚዲያ ማዕከል ቤተሰቦቻችን ሀሳብ አስተያየት ካላችሁ በስልክ ቁጥሮቻችን እንዲሁም በውስጥ መስመር ልታደርሱን ትችላላችሁ። አብሬያችሁ የቆየሁት እኔ ምህረት ደግፍ ነበርኩ። ቀጣይ በሌሎች መርሃ ግብሮች እንገናኛለን። ሰላም ቆዩ።